የብልጽግና ፓርቲ ከለውጡ በኋላ የሲዳማ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና ደቡብ ኢትዮጵያ በክልል ተደራጅተው ራሳቸውን በራሳቸው እንዲያስተዳድሩ አስችሏል። ከዚህ ባለፈም ፓርቲው በሁሉም የአገሪቱ አካባቢዎች ዜጎች በጸጋቸው ልክ እንዲለሙ እድል መፍጠሩ ነው የተገለጸው። የብልጽግና ፓርቲ የማዕከላዊ ኮሚቴ አባልና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ከለውጡ በኋላ የዜጎችን የፍትህ፣ የዴሞክራሲና የልማት ተጠቃሚነት ጥያቄዎችን መፍታት የሚያስችል አደረጃጀት ተፈጥሯል ብለዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ራስን በራስ የማስተዳደር የዘመናት ጥያቄ በለውጡ መንግስት ምላሽ ማግኘቱንም ገልጸዋል።
በፍትሐዊነት የመልማት፣ የመለወጥ፣ የመቀየር፣ ራስን በራስ የማስተዳደር፣ የመሰረተ ልማት ክፍተቶችን ማሟላት፣ የመልካም አስተዳደር የፍትህ ጥያቄዎች በአግባቡ እንዲመለሱ ማድረግ በዋናነት በህዝባችን ሲቀነቀኑ የነበሩት ጉዳዮች ነበሩና ይህንን መመለስ የሚያስችል የአስተዳደር ስርዓት ያስፈልገናል። የአስተዳደር መዋቅር ያስፈልገናል። በፌዴራል ስርዓቱ ውስጥ ሆነን ራሳችን በራሳችን የምናስተዳድርበት መንገድ ሊቀየስ ይገባል ብሎ ህዝባችን ሲያቀርብ የነበረውን ምላሽ ያገኘንበት ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በማዕድን ሀብት የበለጸገ፣ ለግብርና ስራ የተመቸ ስነ ምህዳር ያለው፣ ከፍተኛ የቡናና ቅመማ ቅመም አቅም እንዳለው የተናገሩት ርዕሰ መስተዳድሩ ክልሉ በተፈጥሮ ሀብት የታደለውን የመልማት ጸጋ በአግባቡ መጠቀም የሚያስችል እድል በመፈጠሩ በግብርና፣ በኢንዱስትሪና አገልግሎት ዘርፎች ተጨባጭ ውጤት ተመዝግበዋል ብለዋል። በእነዚህ ዘርፎችም ከተመዘገቡ 918 ባለሀብቶች 52% የሚሆኑት ከለውጡ በኋላ የመጡ መሆናቸውን ተናግረዋል።
ክልሉ ሲመሰረት ምናልባት ወደ 34,000 35,000 ሜትሪክ ቶን ስናቀርብ የነበርነውን ዛሬ በአማካይ ከ55,000 እስከ 60,000 ቶን እያቀረብን ነው ያለ ነው። ይሄ almost በእጥፍ አይነት መንገድ ያደገበት ነው። የቅመማ ቅመም ምርቶችን በስፋት በማምረት ወደ ገበያ ማቅረብ ተችሏል። የማር ምርትን በጣም በከፍተኛ መጠን ማሳደግ ተችሏል። ይሄ ወደ ገበያ እየቀረበ ሀብት እየሆነ መጥቷል። ከዚህ ውጪ በአርሶ አደር ማሳ ከምንሰራቸው ስራዎች ውጪ ኢንቨስትመንትን ማስፋፋት አለብን የሚል ደግሞ ሌላው እሳቤያችን ነበር። አሁን ባለንበት በግብርና፣ በኢንዱስትሪና በአገልግሎት ዘርፍ ወደ 918 የኢንቨስትመንት ፈቃዶች አሉን። ከነዚህ 918 የኢንቨስትመንት ፈቃዶች ውስጥ 482ቱ ባለፉት 3 ዓመታት ውስጥ እኛ ያስገባነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምርትን ከማሳደግ ባለፈ በሀብት አሰባሰብም ተጨባጭ እምርታዎች ማስመዝገቡን አስታውሰዋል። በዚህም የእርሻ መሬት መጠቀሚያ ግብር አሰባሰብን ለማሻሻል ከባለ ሀብቶች፣ አርሶና አርብቶ አደሮች ጋር በተደረገ ሰፊ ምክክር ገቢውን ማሻሻል መቻሉን ጠቁመዋል።
የእርሻ መሬት መጠቀሚያ ግብር ማሻሻል ነበር። በአመት ከ18 ሚሊዮን ብር የማይበልጥ ገቢ ነበር ስንሰበስብ የነበር ነው በ2014 እና በ2015። በ2016 ይሄንን ወደ 220 ሚሊዮን ነው ያሳደግነው። ይሄ በጣም እመርታዊ ለውጥ ነው። ከ18 ሚሊዮን ወደ 220 ሚሊዮን ማደግ፣ ከዛ በላይም ይሄዳል። አሁን በዚህኛው አመት እርግጠኛ ነኝ ከ350 እስከ 400 ሚሊዮን ማድረስ አለብን ብለን በዛ እየሰራ ነው። ከተረጅነት መላቀቅ በሚለው ፕሮግራማችን ስር የራሳችን የተፈጥሮ አደጋ፣ ሰው ሰራሽ አደጋዎች በሚደርሱበት ሰዓት ራሳችን በራሳችን መቻል አለብን ብለን ያሉትን የሰፊ እርሻ መሬቶችን በየወረዳው በየቀበሌው ከማህበረሰብ ጋር በመተባበር ወደ እርሻ ስራ እንዲገባ በማድረግ ምርት መሰብሰብ ችለናል። ባለፉት ጊዜያትም በርካታ ሰዎች በናዳ ምክንያት ሲፈናቀሉ፣ በድርቅ ምክንያት ሲፈናቀሉ በራሳችን በውስጥ አቅም ይህንን መሸፈን ችለናል። ይሄ ትልቅ አቅም እየፈጠርን መጥተናል።